ባለፈው ሳምንት የሮሜ መጽሐፍ ትምህርታችን እግዚአብሔር አምላክ የሚቆጣ አምላክ ብቻ ሳይሆን የሚፈርድ አምላክ እንደሆነ፣ እግዚአብሔር ከፈረደ ደግሞ ከፍርዱ ለማምለጥ የምትሮጡበት ሜዳ፣ የምትገቡ የምትሾልኩበት ቀዳዳ፣ የምታመልጡበት የምትገቡበት ዋሻ፣ የምትመክቱበት ጋሻ አይኖራችሁም በሚል አስተምሬያለሁ። እግዚአብሔር የሚቆጣ አምላክ ነው። እግዚአብሔር የሚቀጣ አምላክ ነው። እግዚአብሔር ሲቆጣና ሲቀጣ ደግሞ የሰው ፊት አይቶ የማያደላ ነው ይላል ሐዋርያው ጳውሎስ ለሮሜ ሰዎች ሲጽፍላቸው። ለሮሜ ሰዎች የሚጽፍላቸው ይህ የሮሜ መልእክት በሚያስደንቃችሁ መልኩ የሚናገረው ሐሳብ ቢኖረው ይሄ የሰው ክፋትና የእግዚአብሔር ፍርድ በሚለው ክፍላችን ውስጥ ማለት ነው። እግዚአብሔር አምላክ የሚቆጣ አምላክ ብቻ ሳይሆን የሚቀጣ አምላክ፣ የሚፈርድ አምላክ ነው። ሲፈርድ ደግሞ በሚያስደንቃችሁ ሁኔታ ከፍርዱ ለማምለጥ የምትሮጡበት ሜዳ፣ የምትሾልኩበት ቀዳዳ፣ የምትገቡበት ዋሻ፣ የምትመክቱበት ጋሻ አይኖራችሁም። በዓመታት መካከል የተነሱ የታወቁ ጠንካራ የጦር አቅም የነበራቸው ነገስታቶች እንኳን ሊሰብራቸው፣ ሊቀጣቸው፣ ሊያፈርሳቸው ሲነሳ ውሃ ግድብን እንደሚያፈርስ እንደዛ ፈራርሰው ቀርተዋል። ከነሰረገላቸው ባህር ገብተዋል። በምድረ በዳ በንፋስ ተወስደዋል። በረሃ በልቷቸዋል። ብዙ ኃያላን ከነጦራቸው ከነአቅማቸው ከእግዚአብሔር ጋር ተጣልተው አጥንት እንደሚደቅ እንደዛ ደቀዋል። ስለዚህ አንድ አማኝ ማወቅ ያለበት ነገር ቢኖር የእግዚአብሔር የቸርነቱ ልክ፣ የእግዚአብሔር የምሕረቱ ልክ ወደ ምሕረት የመጥሪያ ካርዱ ነው። ጳውሎስ በሮሜ መጽሐፍ ምዕራፍ 2 የሚናገረው እግዚአብሔር ወደ ምሕረቱ ወደ ንስሐ የሚጠራችሁ፣ ሰው ወደ ሰርጉ በካርድ እንደሚጠራችሁ እንደዛ እግዚአብሔር አምላክ ወደ ምሕረቱና ወደ ይቅርታው የሚጠራችሁ በንስሐ ነው። ያደረገላችሁ ቸርነት ወደ ምሕረትና ወደ ንስሐ የምትመጡበት የጥሪ ካርድ ነው። በየቀኑ የሚደርሰን ቸርነት በየቀኑ ወደ እግዚአብሔር ምሕረት የምንገባበት የጥሪ ካርድ ነው። ይሄ ካርድ ደርሶት ያልመጣ፣ ይሄ ካርድ ደርሶት የቀረ፣ የቸርነት ካርድ የቸርነት ጥሪ ካርድ ደርሶት ወደ እግዚአብሔር ምሕረትና ይቅርታ በንስሐ ያልመጣ ሊቀጣው የተነሳ ቀን ጥሪውን ሰምቶ እንዳልሰማ በቀረው ላይ ሊፈርድ የተነሳ ቀን፣ የፍርዱን ቧንቧ የከፈተ ቀን የሚገባበት ዋሻ፣ የሚመክትበት ጋሻ፣ የሚሾልክበት ቀዳዳ፣ የሚሮጥበት ሜዳ አይኖረውም። የትኛው ዘመድ ጋር ገብተህ ከእግዚአብሔር ቁጣ ከእግዚአብሔር ፍርድ ታመልጣለህ? የትኛውን ገንዘብህን ከምረህ ንጉሥ በሰማያት መካከል ለብቻው ሲነግስ ያለ ሰራዊት እያሸነፈ ዙፋንና ሕዝብ ሳይኖር እሱ ብቻውን ሕዝብ በሌለበት መሪ የሆነ እሱ ብቻ ነው። ስለዚህ በአፍ ውስጥ ትንፋስ ያቃጥላቸዋል እንደሚል ሐዋርያው ጳውሎስ በሮሜ መጽሐፍ ምዕራፍ 2 ላይ የሚነግራችሁ ቃል ምንድን ነው መሰላችሁ? እናንብበው ያንን ቃል። እንደዚህ ይላል የሮሜ መጽሐፍ ምዕራፍ 2 ቁጥር 4፣ ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ ቸርነቱና የመቻሉን የትዕግስቱን ባለጠግነት ትንቃለህ? አየህ፣ የእግዚአብሔር ቸርነት ወደ ንስሐ ነው የሚጠራክ። የእግዚአብሔር ቸርነት ወደ ንስሐ የምትመጣበት የጥሪ ካርድ ነው። ይህንን ጥሪ ንቀህ ከቀረህ የተቆጣለት አታመልጣትም። የትም እናት ሆድ ውስጥ አትገባትም። ዘመዶች ጋር አትጠጋም። እስቲ ቸርነቱን ያየ ዛሬ ቸርነት የተደረገለት ይሄ ቸርነታችን ታውቃላችሁ፣ የእግዚአብሔር ወደ ንስሐ የመጥሪያ ካርዱ ነው። በየዕለቱ ያጋጠመኝ ቸርነት በሉና ጻፉ። በየዕለቱ የደረሰኝ ቸርነት በየዕለቱ ወደሚፈልገው አይነት የህይወት አይነት እንድመጣ እግዚአብሔር ለኔ የላከልኝ የንስሐ የጥሪ ካርድ ነው። የጥሪ ካርድ ነው የደረሰኝ። እድሜን ለንስሐ ጠይቁ ዛሬ። እድሜን ለመኪና ሳይሆን እድሜን ለንስሐ። አንድ ቀን ስጠኝ ስትሉ ለንስሐና ከእግዚአብሔር ጋር ለመስማማት የምትችሉበትን እድሜ እንዲሰጣችሁ እንጂ እድሜ ለመኪና፣ እድሜ ለአሜሪካ፣ እድሜ ለአሜሪካ ላም እና ከአሜሪካ ላም ጋር ለተያያዙ ጥጃዎች እና ከዛ ጋር ለተያያዙ ፍሩሽካ፣ ከፍሩሽካ ቀጥሎ የአሜሪካ አሞራ ክንፍ ቤት ምናምን አርገ እድሜ ለንስሐ ጠይቅ፣ ጻፍ። እድሜ ለንስሐ ጠይቃለሁ ብላችሁ። ብዙ ሰዎች እድሜ የሚጠይቁበት ዓላማ ትክክለኛ ዓላማ አይደለም። እድሜ ለንስሐ ነው የሚጠየቀው እግዚአብሔር። ባለፈው ሳምንት የተነጋገርነው ሌላው ሐሳብ ደግሞ ምንድነው? ታስታውሱ ከነበረ በሚያስደንቃችሁ ሁኔታ አሕዛብ እስራኤላውያንንና አይሁዳውያንን አብነት አድርገው እግዚአብሔርን ያሙትና ይሰድቡት ነበረ። እግዚአብሔርን ሲያሙት፣ እግዚአብሔርን ሲሰድቡት እንደ አብነት እንደ ማስረጃ አድርገው ይጠቀሙ የነበረው አይሁድን ነበር። ቸርነቱን ቀምሰው ደግነቱን አይተው በክንፉ ተሸክሟቸው በምድረ በዳ መና ወርዶላቸው ሕግ ሰጥቷቸው ኪዳን ሰጥቷቸው መቅደስ እነሱ ስርዓት የነሱ አብርሃም የነሱ አባት እንደዚህ እያሉ ነገር ግን ለጥጃ ሲሰግዱ ለጣዖት መስዋዕት ሲያቀርቡ መች ኖሩት ነፍስ ሲገሉ ነሱ የማይናገርና ማይን ድንጋይ አምላክ አድርገው ተንበርክከው የሚጠነቀቁትን ያህል የሚያየውን እግዚአብሔርን እያመለኩ አይሁዶች ጥንቃቄ ያደርጉ። አሕዛብ ይሻላሉ የማያቸውን ድንጋይ ፈርተው at least ይላል ጳውሎስ። በሚገርማችሁ ሁኔታ በአመፀኝነትና በእልህኝነት ከአሕዛብ ትብሱ ይሆናል እንጂ አታንሱም ይላቸዋል። አብነት አድርገው አሕዛብ እግዚአብሔርን የሚወቅሱት አይሁድን ነው። ስለዚህ ባለፈው ሳምንት የተማርነው ነገር ምንድነው? ለራስህ ለኔ ወየው ለኔ ሰዎች እኔን አብነት አድርገው ከእግዚአብሔር መንግስትና ከእግዚአብሔር ሐሳብ እንዳይወጡ ጥንቃቄ ለማድረግና እኔን አብነት አድርገው ወንጌልን እንዳያክፋፉ የክርስትናንና የጽድቅን እውነትና ሕይወት እንዳያክፋፉ እኔን አብነት አድርገው ብለን መጸለይ ጥሩ ነው። ጌታ ይባረክ። አንዳንድ የሮሜ መልእክትን የተመራመሩ ሊቃውንቶች የሮሜ መልእክትን ተመራምረው አንብበው ሲያበቁ ሐዋርያው ጳውሎስ በሮሜ መጽሐፍ ምዕራፍ 1 እና ምዕራፍ 2 ላይ የዘረዘራቸውን የኃጢአት ዝርዝሮች ተመልክተው በአብዛኛው እነዚህ የኃጢአት ዝርዝሮች የሚፈጸሙት በአሕዛብ እንደሆነ በማሰብ ሐዋርያው ጳውሎስ የሮሜን መልእክት በተብራራ መንገድ የሚናገረውና የሚጽፈው ማስታወሻ አድርጎ የሚልከው ለአሕዛብ ነው የሚል መላምት ያቀርባል። ሆኖም ግን መሰረታዊውን የሐዋርያው ጳውሎስ መልእክትን ወደ ሮሜ ሰዎች ስታጠኑት እግዚአብሔር ለሰው ፊት አያደላም፣ ሰዎች ሁሉ እግዚአብሔር ለእያንዳንዱ እንደ ስራው መጠን ይከፍለዋል የሚሉትን ቃላቶችና ሐረጎች ስታነቡ ሮሜ መጽሐፍ ላይ የተቀመጠው የኃጢአት ዝርዝር የክፋት ዝርዝር ለአሕዛብ ተብሎ ብቻ የተመደበ ሳይሆን ለሁለቱም ያለ ልዩነት ለአይሁድም ለአሕዛብም በመሰረታዊ ደረጃ ጥንቃቄ ሊያደርጉባቸው የሚገባ ጉዳይ እንደሆነ ለመናገር ፈልጎ ነው ብለን መማርና መጻፍ መቻል አለብን። ምክንያቱም በተለይ አፍቃሪ አይሁዳውያን በተለይ በዛን ዘመን ከዕብራውያን አስተምሮ ጋር ከአይሁዳውያን አስተምሮ ጋር ተያይዞ ለአሕዛብ ዝቅተኛ አመለካከት የነበራቸውና አሁንም ድረስ ልዩ በሆነ ሁኔታና መንገድ አፍቃሪ አይሁዳውያን አስተማሪዎች ስላሉ ሐዋርያው ጳውሎስ በዝርዝር የተናገራቸው ኃጢአቶችና ክፋቶች የአሕዛብን የክፋት ደረጃና ልክ ለመናገር ተፈልጎ ነው። የአረማውያን የልብ ልከኝነት መገለጫ ነው ብለው ያስተምራሉና እኛ ግን አንተ በሌላው ላይ የምትፈርድ አንተ የሚለው እንደውም ይልቁኑ ከምዕራፍ 2 አንጻርና አግባብ ስትመለከቱትና ስታጠኑት እንደውም ይልቁኑ አይሁድን የሚናገር እንጂ አሕዛብን አይደለም። ዞሮ ዞሮ ግን የሰው ፊት ሳያይ ሳያደላ እግዚአብሔር ለእያንዳንዱ እንደ ስራው መጠን ይከፍለዋል የሚለውን ደግሞ ስታነቡ በአጠቃላይ የሐዋርያው ጳውሎስ የመልእክቱ ጭብጥ ለአይሁድም ለአሕዛብም በሆነ መንገድ ከክፋትና ከአመፃ እንዲመለሱና እንዲመለሱ ብቻ ሳይሆን በክፋትና በአመፃ የሚቀጥል ሰው የህይወቱን ውጤትና መጨረሻ ምን ሊሆን እንደሚችል የሚናገርበት ክፍል ነው ይሄ ክፍል። በዚህ እኛ ለትምህርታችን የሮሜ መጽሐፍ ትምህርትን በከፋፈልነው በሁለተኛው ክፍል ውስጥ ሐዋርያው ጳውሎስ ለሰው ልጆች ሁለት አማራጮችን በማስቀመጥ መልእክቱን ይጽፋል። የምትጽፉ ሰዎች በዚህ በሁለተኛው ክፍል ውስጥ ሐዋርያው ጳውሎስ ለሰው ልጆች ሁለት አማራጮችን በማስቀመጥ መሰረታዊ የሆነ የክርስትና ግንዛቤን ይፈጥርላቸዋል። ይህም ደግሞ የሰው ልጆች በሕይወታቸው ውስጥ ለኑሯቸው ብለው ሲሉ ከመረጡት ምርጫ በመነሳት እግዚአብሔር በመጨረሻው ሰዓት ወይ ይፈርድላቸዋል ወይ ይፈርድባቸዋል የሚል ሁለት ምርጫዎችን ሐዋርያ ጳውሎስ ያስቀምጣል።
የፍርዱ የመጨረሻው የእግዚአብሔር ውሳኔ የመነሻ ሐሳብ የሚሆነው ከምን አንጻር ነው ብላችሁ ካላችሁኝ፣ የሰው ልጆች በሕይወታቸው መንገድ ላይ ለኑሯቸው ብለው ሲሉ ከመረጡት ምርጫ ተነስቶ በዘመን መጨረሻ እግዚአብሔር አምላክ ለእያንዳንዱ እንደ ምርጫውና እንደሄደበት የህይወት መንገድ አይነት ወይ ይፈርድለታል ወይ ይፈርድለታል ወይ ደግሞ ይፈርድበታል ይላል ሐዋርያ ጳውሎስ ሲናገር። በጣም በሚገርማችሁ ሁኔታ ደግሞ የመጀመሪያዎቹ ምርጫ ሁለት ቡድን ነው የሚከፍለው የሰው ልጆችን። ሐዋርያ ጳውሎስ በመልእክት ውስጥ ለሁለት ቡድን ይከፍላቸዋል። የመጀመሪያው ክፋትን የሚያደርጉና በክፋታቸው ምክንያት የእግዚአብሔር በቀልና ቁጣ የሚወርድባቸው ሰዎች እንዳሉ፣ የነዚህ ሰዎች ክፋትን የሚያደርጉት ሰዎች የክፋት ዝርዝር ሜኗቸውን ሲያስቀምጥ ደግሞ ምን ይላል? እንደዚህ ይላል። በሰው ላይ የሚፈርዱ፣ ለራሳቸው ብቻ የሚጠቅማቸውን ነገር የሚመለከቱ፣ በአመፃ የሚኖሩ፣ ትክክለኛውንና መልካሙን ነገር ትተው ክፋትን የሚከተሉ በዘመን መጨረሻ ከእግዚአብሔር ቁጣና በቀል ይጠብቃቸዋል ብሎ ይናገራል። ሐዋርያው ጳውሎስ በሁለት ምድብ በሁለት መደብ ነው የሚያስቀምጥልን። የመጀመሪያው መደብ ክፋትን የሚያደርጉ ሰዎችና እነዚህ ክፋትን በሚያደርጉ ሰዎች ላይ የእግዚአብሔር የበቀልና የቁጣ ዝናብ እንደሚወርድባቸው ይናገራል። እኔ ከሐዋርያው ጳውሎስ የተማርኩትና የደነቀኝ ነገር መልእክት ሲጽፍ ዝርዝሩንም ነው አብሮ የሚጽፈው። ክፋትን የሚያደርግ ተብሎ ሲባል ክፋት ምን ምን አይነት ይዘት እንዳለው፣ ምን ምን አይነት ሜኖ እንዳለው ይዘረዝርላቸዋል። በድፍኑ ክፋት ዝም ብሎ ማስቀመጥ ጥሩ አይደለም። እኛ ሀገር ሰው የከፋ የሚመስለን ሰው ፊት ላይ አሲድ ሲደፋ ነው። ሰው ፊት ላይ አሲድ ካልደፋ normal የሚመስለው ሰው አለ። Normal በሰው ሕይወት፣ በሰው ኑሮ፣ በሰው ትዳር፣ በሰው አገልግሎት ላይ የነገር አሲድ ሲደፋ normal ና የእግዚአብሔር ፖሊስ የሚመስለው ሰው አለ። ስለዚህ ሐዋርያ ጳውሎስ ሲተነትነው ምን ይላል መሰላችሁ? እንደዚህ ብሎ ይናገራል። በሰው ላይ የሚፈርድ አለ የእግዚአብሔር ቁጣ የእግዚአብሔር መቅሰፍ የሚወርድበት የመጀመሪያው የክፋት አይነት በሰው ላይ የሚፈርድ ፍርደኛ ፈራጅ፣ ተኮናኝ ኮናኝ፣ ተፈላጊ አፈላላጊ። የነዚህ የአይሁዶች የፍርድ አይነት አንተ በሌላው ላይ የምትፈርድ የምታመካኘው ነገር የለህም፣ አንተ ራስህ በምትለው ነገር ተይዛል ያለው የፍርዱ አይነት አስቂኝም ነው አሳዛኝም ነው። አስቂኙ part ምንድነው ብለህ ካልከኝ ፈራጆቹ ራሳቸው ፍርደኛ መሆናቸው፣ እነሱ ራሳቸው ይፈለጋሉ ሊፈረድባቸው። አሳዛኙ የፍርዱ አይነት ደግሞ የሚፈርዱባቸው ሰዎች በኃጢአት ከነሱ የሚያንሱት ላይ ነው። አቤት መኪና የነዳ ከብት የገጨ ሰው በሽጉጥ የገደለው ይፈርድበታል። የኃጢአቱ አይነት በዝቅተኛ ደረጃ ኃጢአት የሚሰሩ ሰዎች ከፍተኛ ኃጢአት በሚያደርጉ ሰዎች ይፈረድባቸዋል ይላል ጳውሎስ ሲናገር። ስለዚህ በሌላው ላይ የሚፈርድ አለ። ለምንድን ነው የእግዚአብሔር ቁጣና የእግዚአብሔር በቀል የሚወርድበት ብለህ ካልከኝ የፍርድ ወንበር የእግዚአብሔር ወንበር ነው። የፍርድ ወንበር የእግዚአብሔር ወንበር ነው። ያ የሱቁን የሸምሱን ቤት የኪሎ ድንጋይ የወሰደውማ ድንጋዩን ነው የወሰደው። ፈራጁ እኮ church ቁጭ ብሎ የእግዚአብሔርን ወንበር ነው የወሰደው። አጋጨዋለሁ አለ እግዚአብሔር። የፍርድ ወንበር የእግዚአብሔር ነው። ሲፈርድ በፍጥረት ላይ እግዚአብሔር ብቻ ነው ፈራጅ። እግዚአብሔር ደግሞ ወንበሩን አይሰጥህም። ወንበሩን ኢትዮጵያዊ በጣም የሚፈልገው ነገር ቢኖር የእግዚአብሔር ወንበር ነው። እስከዛሬ አላገኘው። ወንበሩን ነው የሚፈልገው። ስለዚህ እግዚአብሔር እንደዛ አንተ በሌላው ላይ የምትፈርድ እቀጣሃለሁ፣ በመቅሰፍት ይወርድብሃል፣ ዋጋን ትቀበላለህ አለ። ክፋትን ያደርጋሉ አለ። የክፋታቸውን አይነት ሲዘረዝሩ የክፋት አይነት ሰው ሱቅ ውስጥ መግባት፣ በሰው ጉዳይም ሳታስፈቅድ መግባት አንድ ናቸው። ቆላስይስ መጽሐፍ ምዕራፍ 2 ቁጥር 16 ጀምሮ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ ይልና እነዚህ ሊመጡ ያሉት ነገሮች ጥላ ናቸው፣ አካሉ ግን የክርስቶስ ነው ይልና ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፍቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። አሁን የችሎቱን አይነት ነው ቆላስይስ ላይ ሐዋርያ ጳውሎስ የሚናገረው። ወንበሩ መውሰዳቸው ሳያንሳቸው ሲፈርዱ ባላዩት ነው። ወንበሩ መውሰዳቸው ሳያንሳቸው ባላዩት ባላስፈቀዱት ለዛውም በመንፈሳዊ አእምሮ እኮ አይደለም ይፈርዱባቸው አለ። በስጋዊ አእምሮ ማንም አይፍረድባቸው። እንደነዚህ አይነት ሰዎች አለ ራስ ወደ ሆነ ወደ ክርስቶስ አይጠጉም አለ። አንዳንዴ እኮ ወንበሩን በተሳሳተ በዘመድም ብታገኘው ፍርዱ ግን ጥሩ ሲሆን ጥሩ ነው። ወይ ወንበሩን የያዝክበት መንገድ ጥሩ አይደለ፣ ወይ ፍርዱን የፈረድክበት መንገድ ጽድቅ አይደለ። ከወንበሩም ከፍርዱም እንዴት ትጎላለህ? ወንበሩን ራሱ fair ባልሆነ መንገድ ምርጫ አጭበርብረህ ኮረጆ ሰርቀህ ያዝከው። እግዚአብሔር በሰው ላይ እንድትፈርድ የማይፈልግበት ምክንያት ፈራጅነት የሱ ስለሆነ። ታዲያ ስህተት እያየው እንዴ ዝም እላለሁ ብለህ ካልክ ደግሞ በተሰጠ የሥራ ድርሻ ተቆጣ። በቤተ ክርስቲያን መሪዎች እየገባ አትቆጣ። እና ሐዋርያ ጳውሎስ ገስጸዋል ብለህ የሐዋርያ ጳውሎስ በሐዋርያነት የተከላቸውን ቤተ ክርስቲያን ነው የደከመባቸውን ቤተ ክርስቲያን ነው የሚገስጸው እንጂ ቡና ቤት ቁጭ ብሎ ያማቸውን ቸርቾች አይደለም የሚገስጸው። ይሄንማ አውዱን ጠብቀን እናንብብ የምትል ሰውማ አውዱን ጠብቀህ ነው እኮ መፍረድ ያለብህ። መታወቅ ያለበት ጉዳይ ግን ምንድን ነው? እዚህ ጋር የፍርዱን አይነት ቆላስይስ ላይ ሐዋርያ ጳውሎስ ሲናገር ምንድን ነው የሚለው? ሐዋርያ ጳውሎስ ቆላስይስ ላይ የሚናገረው ባላዩት ይላል። አንደኛ የሚያሳዝነው ነገር እኮ አላዩም ሲፈርዱ። ሁለተኛ ሲገቡ ደግሞ ያለ ፍቃድ ነው የሚገቡት። ሶስተኛ ሲፈርዱ ደግሞ በመንፈሳዊ ጥበብ ሳይሆን በስጋዊ አእምሮ ነው የሚፈርዱት። ስለዚህ እነዚህ ሰዎች በብዙ ነገር ነው የሚፈለጉት። አንደኛ ወንበር ያለ አግባብ በመያዝ፣ ሁለተኛ የፍርድ አሰጣጥ ላይ አቤት የፍርድ ሂደቱን ያልተከተለ ፍርድ በመስጠት ይፈለጋሉ። ስለዚህ ባላየው ነገር በሰው ላይ አትፍረድ ነው። የምትፈርድ ሰው ይፈረድብሃል ነው። እግዚአብሔር ደግሞ እጅ ከእጅ እጅ ከእጅ ነው የሚሰጥ። እንደዚህ አይነት ጉዳይ ደግሞ ቶሎ ቶሎ ነው የሚሰጥ። አይቼዋለሁኝ እኔ። ሁለተኛውን አማራጭ ደግሞ ሲናገር ክፍል ምን ይላል መሰላችሁ? በመልካም ስራ የሚጸኑ የማይጠፋውን ነገር የሚፈልጉ ይላል። በዚህ ምድር ክብርና ምስጋና ሰላምም በኋለኛውም ዘመን የዘላለምን ሕይወት ይሰጣቸዋል። ክፋትን የሚያደርጉ፣ ተንኮልን የሚያደርጉ፣ አመፃን የሚያደርጉ፣ ሳያዩ በሰው ጉዳይ ገብተው የሚፈርዱ ሰዎች እግዚአብሔር አምላክ መቅሰፍትንና ቁጣን ሲያወርድባቸው መልካም ነገር ለመስራት የሚጸኑ ሰዎችና የማይጠፋውን ነገር የሚፈልጉትን እነዛን ደግሞ በምድር እያሉ ክብርና ምስጋና ሰላምም በኋለኛው ዘመን ደግሞ የዘላለምን ሕይወት ይሰጣቸዋል። ስማ፣ በመልካም ነገር በመጽናት የማይጠፋውን ነገር በመፈለግ ባዶ እጅን የምትቀር ተላላ መንገድ ላይ የምትወድቅ ምስኪን አይደለህም። እግዚአብሔር አለው reward። ለእያንዳንዱ reward ሲሰጥ በመልካም ነገር የሚጸኑ ሰዎች፣ በበጎነት የሚጸኑ ሰዎች፣ በፍቅር የሚጸኑ ሰዎች፣ በደግነት በይቅርታ የሚጸኑ ሰዎች በዚህ ምድር ሳሉ ምስጋናና ክብር ሰላም ያገኛሉ። ሰው በታብሌት የማያገኘውን ሰላም፣ ሰው በክላሽ የማያገኘውን ሰላም፣ ሰው በመጠጥ የማያገኘውን ሰላም፣ ብዙ ነገር ሞልቶለት ያጣውን ሰላም በብዙ ማጣት ውስጥ ሆነ ግን አንተ በገንዘብ ሊገኝ የማይችልን ሰላም እግዚአብሔር ሰላም በሕይወት፣ ሰላም በትዳር፣ ሰላም በቤተሰብ፣ ሰላም በሀገር፣ ሰላም በመውጣት በመግባት ሁሉ። ሐዋርያ ጳውሎስ በምዕራፍ 2 1 እስከ 11 የሚናገራቸው ሐሳቦች እነዚህ ናቸው። ሰዎች ክፋትን የሚያደርጉ፣ ተንኮልን የሚፈላልጉ፣ ለራሳቸው ብቻ ጥቅምን የሚፈልጉ፣ የራሳቸውን ጥቅም ብቻ የሚያዩ፣ እነሱ ይጠቀሙ እንጂ ማንም እምሽክ ማለት ይችላል የሚሉትን እነዛን ቁጣ ይወርድባቸዋል፣ ይበቀላቸዋል ብሎ ሲናገር መልካም ስራን ለመስራት የሚጸኑና የማይጠፋውን ሕይወት የሚፈልጉ፣ ታይቶ የሚጠፋውን አይደለም፣ ጊዜያዊውን አይደለም፣ መናኛውን አይደለም፣ ተራውን አይደለም፣ ከፀሐይ በታች ከአፈር በታች የሚቀረውን አይደለም። ነገር ግን ከሚታየው ነገር አልፈው የማይታየውን ነገር የሚያዩ እነዛ ሰዎች በኋለኛው ዘመን በበጉ መምጣት በእግዚአብሔር የፍርድ ቀን የዘላለምን ሕይወት ይቀበላሉ፣ ወደ እግዚአብሔር ጉባኤ ይቀላቀላሉ። በዚህ ምድር ደግሞ ሰላምን እሰጣችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። ዓለም የምትሰጠው ሰላም ማታ ነው፣ ጠዋት የለም። ዓለም የምትሰጠው ሰላም አንድ ሰሞን ነው፣ በዘለቄታ የለም። ክረምት ከበጋ፣ ዘመን ከዘመን፣ ሁል ጊዜ ሳቅ፣ ደስታ፣ በረከት በእናንተ ቤት ይሆናል። አሜን በል። ምን አገኘው ኢየሱስን በመከተሌ አይባልም።
ምን ያላገኘው ነገር አለ? ምን ጠፍቶ ሁሉ ሙሉ አይደለ? እሱ ጋር ክብርና ምስጋና። ምስጋና የሚሰማው በመከራ ቀን አንተ ቤት ነው። ሌላው ቤት ኡታና ጫጫታ ሲሆን፣ አንተ ቤት ግን እልልታ ይሰማል። አልሰማኝም ያልኩትን ሌላው ቤት ለቅሶ፣ ሌላው ቤት ጩኸት ሲሆን፣ በመከራው ዘመን አንተ ቤት ምስጋና ይሰማል። ምን አግኝተ ዘመርክ? ምን አግኝተ፣ ምን መጥቶልህ ዘመርክ? ምን ሞልቶልህ ዘመርክ? የዘመርከው ነገር ተቀይሮ አይደለም። ኢየሱስ ግን ሰላም ስለሆነ ነው። እኔ የምሰጣቸው ሰላም ዓለም እንደሚሰጣቸው ሰላም አይደለም ብሎ ጌታ ኢየሱስ እንደተናገረ፣ ለዛውም እንደዚህ አለ፣ ሰላሜን አለ እተውላቸዋለሁ አለ። እተውላቸዋለሁ፣ ሰላሜን እተውላቸዋለሁ፣ እተውላቸዋለሁ ብሎ ሲል እየሸራረፍኩ ልክላቸዋለሁ አይደለም። With full version ሰጥቻቸዋለሁ። እኔ ጋር ባለ በዛ level በሰላም እንዲኖሩ፣ በሰላም እንድትጠብቃቸው። ሐዋርያው ጳውሎስ ለሁለት ከፍሏቸዋል። የከፈላቸው ነገር ምንድነው? ክፋትን የሚያደርጉ የእግዚአብሔር ቁጣና መቅሰፍት ሲመጣባቸው የማይጠፋን ሕይወት የሚፈልጉና መልካሙን ስራ ለመስራት የሚጸኑ ሰዎች ደግሞ ምን ያገኛሉ አለ? የዘላለም ሕይወትንና ክብርና ምስጋናን ሰላምን በዚህ ምድር ይጎናጸፋሉ፣ ይቀበላሉ ብሎ ሐዋርያው ጳውሎስ ተናገረ። በዚህ አግባብ የሐዋርያው ጳውሎስ ዋነኛ ሐሳብና አጀንዳ ለእያንዳንዱ ሰው እንደ ስራው መጠን እግዚአብሔር ምን ያደርገዋል ነው የሚለው፣ ይከፍለዋል። ምክንያቱም ሐዋርያው ጳውሎስ አጠቃላይ የሮሜ መልእክት ጭብጥ ሐሳቡ የእግዚአብሔር ጽድቅ ነው። ስለ እግዚአብሔር ጽድቅ ለመናገር ከተፈለገ መጀመሪያ ሰው ስለወደቀበት ጭቃ ማወቅ አለበት። እግዚአብሔር በራሱ ስራ፣ በራሱ የጸጋ ስጦታ እንዲሁ በሆነ የእግዚአብሔር ቸርነት በኩል ሰው ልጅ መዳኑ እንዳይቀልበት መጀመሪያ የወደቁበትና የገቡበት የባርነትና የጨለማ የውድቀት አይነት በሐዋርያው ጳውሎስ እምነትና አካሄድ መሰረት መብራራት ነበረበት። የሚያምን እንዲሁ በወንጌል አማካኝነት ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ካለ በኋላ፣ የእግዚአብሔር ኃይል ዘር፣ ቀለም፣ ሃይማኖት፣ የትምህርት ደረጃ ሳይለይ ያድናል ካለ በኋላ በቀጥታ የሚናገረው የሰው ልጅ ስለገባበት ውድቀትና ጨለማ ነው። ምክንያቱም የብርሃኑ ውበት የሚገባቸው የጨለማው ውድቀት ምን እንደሆነ ሲታወቃቸው ብቻ ስለሆነ፣ የተሰጣቸው ሕይወት የተከፈለላቸው ዋጋ ውድነቱ የሚገባቸው ያ ዋጋ በክርስቶስ ባይከፈልላቸውና በጨለማ እንደነበሩ ቢቀሩ የሚወድቅባቸውን የእግዚአብሔር መቅሰፍትና የቅጣት ውርጅብኝ ያሳያቸዋል ጳውሎስ። እግዚአብሔር አምላክ እያንዳንዱ ሰው እንደየስራው ይቀበላል፣ ይከፍለዋል ብሎ ይናገርና ይህንን ነገር ደግሞ የሚያደርገው ይላል፣ ሕግ ያለው በተሰጠው ሕግ መሰረት የሚገባውን ዋጋ ሲቀበል፣ ሕግ የሌለው ደግሞ በተፈጥሮ ሕግ ወይም በሕሊና ሕግ ይቀበላል ብሎ ይናገራል። ምክንያቱም አረማውያን ወይም አሕዛብ ከዚህ ከአይሁድ ውጭ የሆኑት ሕግ የሌላቸው እና ሕግ ሳይኖራቸው የኖሩ ነበሩ። በዛ በሮም ቤተክርስቲያን ውስጥ ያሉ አማኞች ደግሞ ከአይሁድም ከአሕዛብም ከግሪክም ከተለያዩ ሰዎች የተሰባሰቡ ሰዎች ስብስቦች ናቸው። ስለዚህ እያንዳንዱ የራሱን background፣ የራሱን ቤተሰብ፣ የራሱን ታሪክ ያውቃል። አይሁድ ሕግ ስለተሰጠው በሕጉ አማካኝነት ይፈረድበታል። ሕግ ስላልተሰጣቸው እነዚህ አሕዛብ ደግሞ የማይፈረድባቸው ይመስላቸዋልና ሐዋርያ ጳውሎስ በሮሜ መጽሐፍ ምዕራፍ 2 ላይ የሚነግራቸው ሐሳብ ምንድነው? እናንተ ሕግ ያላችሁ የሚገባችሁን ዋጋ በሕጋችሁ ስትቀበሉ፣ ሕግ የሌላቸው ደግሞ እግዚአብሔር አምላክ በሰጣቸው የተፈጥሮ ሕግ ወይም የሕሊና ሕግ ይፈርድባቸዋል ብሎ ይናገራል። የዛሬ ትምህርት ሕሊና ነው። እሺ፣ ሕሊና። አይሁዶች ሕግ ተሰጥቷቸዋል። አይሁዶች ስርዓት ተሰጥቷቸዋል። ያንን መሰረት አድርጎ ምን እግዚአብሔር የሚገባቸውን ዋጋ ይከፍላቸዋል። አሕዛብስ ሕግ ሳይሰጣቸው በሕሊና ሕግ እንዴት ነው የሚዳኛቸው ካላችሁ፣ የሕሊና ምንነት ሲገባችሁ እግዚአብሔር በሕሊና ሊፈርድ እንደሚችል እና ትክክልም እንደሆነ መልእክቱ ይገባችኋል። ሕሊና ማለት የሰው ልጅ በማንነቱ ጥልቀት ውስጥ ያለና በራሱ ላይ ያልደነገገው ነገር ግን ሊታዘዘው የሚገባ ድምፅ ማለት ነው ሕሊና። እያንዳንዱ ሰው በውስጥ ማንነቱ ሊታዘዘው የሚገባ ድምፅ እንዳለው በተፈጥሯዊ ባህሪው ያውቃል። ማንም ምንም ሳይላችሁ ውስጣችሁ ከክፋት እንዲርቅና የፍቅር መንገድ እንዲፈልግ መልካምን ነገር እንዲያደርግ ዘወትር የሚያሳስባችሁ የውስጥ ማንነት አላችሁ። እናታችሁ፣ አባታችሁ፣ ጎረቤታችሁ፣ አካባቢያችሁ፣ አስተማሪያችሁ ሳይነግራችሁ እግዚአብሔር አምላክ በመፍጠር ብቃት ውስጥ በሰው ልጅ ውስጥ ያስቀመጠው ማለት ነው። አላየውም አላምንም ብለህ አትችልም። ጨጓራ እንዳለ አይታጣቅም።
ኩላሊት ጉበት እንዳለ ነገሩክ እንጂ አምነህ ነው ራሱ አለኝ የምትለው። Function እያደረገ ስለሆነ ብቻ፣ በትክክል እየሰራ ስለሆነ አለኝ ብለህ ነው አምነህ እንጂ የምትኖረው፣ አውጥተህ አይተህ አታውቅም። አቤት አቤት፣ ብድግ እንደዚህ አውጥተህ ኩላሊትህን። አሁን ሕሊና አለኝ ለማለት፣ ልክ ኩላሊት አለኝ ብለህ ለማለት ስትል አውጥተህ እንዳላየው ሕሊናንም አውጥተህ ማየት አይጠበቅብህም። ኩላሊት እንዳለ ያወቅከው ያጣራልና ነው። ሕሊናም እንዳለ የምታውቀው ማንም ሳይነግርህ ከክፋት እንድትርቅ፣ መልካም ነገር እንድታረግ ከውስጥ ማንነትህ የሚጮህ ድምፅ አለ ወደ አንተ። ሽንት ሲይዝህ ኩላሊት አጣርቶ እንደሆነ ሲቃ ሲይዝህ ሕሊና አጣርቶ ነው። ስለዚህ ሕሊና ማለት ምን ማለት ነው ካላችሁ፣ በሰው የማንነት ውስጥ ወደ ውስጠኛው የውስጠኛው የሰው ማንነት ውስጥ ያለና ሰው በራሱ ላይ ያልደነገገው፣ ገዢ ያላረገው፣ ነገር ግን ሊታዘዘው እንደሚገባ የሚሰማው ድምፅ ሕሊና ይባላል። ሁለተኛ፣ ሕሊና ማለት ሰው ከተፈጠረበት እጅግ የሚልቅ መልካም ስራ አኳያ ለእውነት የበላይነት ምስክርነት የሚሰጥበት ችሎት ማለት ነው። ሰው እጅግ መልካምና የተፈጠረበት የሚልቅ እውነት አለ። ሰው ከተፈጠረበት እጅግ የሚልቅ መልካም ስራ፣ የእግዚአብሔር በጎነት፣ የእግዚአብሔር መልካምነት፣ የእግዚአብሔር ቸርነት በሰው ሕይወት እንዲገለጥ ነው እግዚአብሔር ሰውን የፈጠረው። በደንብ አድርጋችሁ ስሙኝ። አሁን ሰው ከተፈጠረበት እጅግ የሚልቅ መልካም ስራ አኳያ ለእውነት የበላይነት ምስክርነት የሚሰጥ ችሎት አንተ ውስጥ አለ። ፖሊስ የማይቆምበት፣ ዋስ የማይጠራበት፣ የክስ ፋይል የማይከፈትበት፣ እውነት ግን ሁል ጊዜ የበላይ ሆኖ በውስጥ የሚቆምበት ያ ቦታ ሕሊና ይባላል። ምስካሪ በሌለበት፣ ከሳሽ በሌለበት፣ ዳኛ በሌለበት፣ አንተና አንተ ብቻ ሆናችሁ በር ዘግተህ፣ ሞባይል ዘግተህ፣ from the beginning ስትፈጠር ራሱ ለእግዚአብሔር የመልካም ስራ ማሳያ እንድትሆን ስለተፈጠርክ፣ ይሄ ያንተ ማንነት ሲፈጠር ሲሰራ የእውነት የበላይነት ምስክርነት የሚያገኝበት የችሎት ማዕከል ውስጡ ተሰርቶበታል። ጥቁር ቀሚስ የለበሰ ዳኛ አታይበትም። እውነት የበላይነት ምስክርነት የሚያገኝበት ችሎት ማለት ነው ሕሊና ማለት። ውሸት ከፍ የማይልበት፣ በጓደኛ የማይታጀብበት፣ በዝምድና የማይደገፍበት፣ የሕሊና ማንነት ውስጥ፣ ውስጥ ያለው ያንተ አንተነት ውስጥ ጓደኞች ለድጋፍ አይቆሙለትም። እዛ ቦታ ላይ ቦታ የለውም ሕሊና ካንተ በስተቀር። ካንተ በስተቀር ጎረቤት አጠራም፣ አብሮ አደግ አጠራም፣ ቤተሰብ አጠራም። የውስጥህ የችሎት ቦታ ስፍራ ያለው ለአንተ ብቻ። ምናልባት ውጪ ላይ ተባብረህ እውነትን ዝቅ